የወላጆችህን ፍቅር ለመረዳት አግብተህ ልጅ እስኪሞትብህ አትጠብቅ። የቤተሰቦችሽን በላጭነት ለማወቅ ያፈቀርሽው እስኪከዳሽ አልፈልግም እስከሚልሽ አትቆይ። የቱንም ያህል ብታፈቅሪው፣ ብታከብሪው፣ ብትፈልጊው ከቤተሰቦችሽ ክብር አታስበልጪው። የወላጆችህን ሳቅና ደስታ ባፈቀርካት እንስት ንቀት ውስጥ እንዲቀበር አትፍቀድ። ቤተሰቦቻችሁ አብሯችሁ እያሉ እንደ ወላጅ አልባ ሰው አትኑ። እንዴት ከወላጅ ላይ ፍቅር ይሰሰታል? አባትሽ ከእናትሽ ጋር ስላልተስማማ ሐቁን እንድታጎድሊ አልተፈቀደልሽ። እናትህ ከአባትህ ተለይታ የራሷን ሕይወት ብትኖር እንድትዘልፋት አልተፈቀደልህ። ወላጆቻችሁ ስላልተረዷችሁ በክብራቸው እንድትረማመዱ አይፈቀድላችሁ። ግድ የላችሁም። የቤተሰቦቻችሁን ፍቅር ለመረዳት አትዘግዩ። በቤተሰቦቻችሁ ጉዳይ ላይ ሞትና ጸጸት እስኪቀሰቅሷችሁ አትተኙ። ከረፈደና ምናልባት ካጣነው በኋላ ከምናውቀው ፍቅር ውስጥ ግንባር ቀደሙ የአባት ፍቅር ነው። እጅግ ጠንካራ በመስዋዕትነትና በድርጊት የታጀበ ፍቅር ሆኖ ሳለ ለመረዳት የሚቸግረን ፍቅር ውስጥ የአባት ፍቅር አንዱ ነው። አባቶቻችን ድንቅ አፍቃሪና ፍቅርን አዋቂ ናቸው። ግና በይበልጥ ለቃላት የተገሩ ስላልሆኑ እንደሚወዱን እንኳን ላለማመን አቅም እናገኛለን። እመኑ፣ አባቶቻችሁ ፍቅርን ያውቃሉ፣ ያፈቅሯችኋል። አባት ለልጆቹ ፍቅሩን ለመግለጽ እየታተረ ነው የሚያልፈው። ፍቅሩ ግን ጥልቅ ነው። የህይወት መስዋዕትነት ለሚከፍልላችሁ አፍቃሪያችሁ ለሆነ አባታችሁ ውዴታችሁን ነግራችሁ ታውቁ ይሆን? ምንም በሉ ምን ግን አባት ፍቅርን ያውቃል።
እኩያችሁን ምረጡ። አንበሳና ውሻ በማንኛውም ጊዜ ጸብ ቢገጥሙ አሸናፊ የሚሆነው ውሻው ነው። ይህን የሚያውቀው አንበሳ ከውሻ ጋር ወርዶ ጸብ አይገጥምም። ጸብ ጀምረው እንኳን አንበሳ ውሻውን ቢገድለውና ቢያጠፋው አንበሳው ግፍ ሰራ እንጂ ተፋለመና አሸነፈ ብሎ የሚያሞግሰው አንድም ሰው የለም። ይህንን የሚያውቀው አንበሳ ለጸብ እኩያውን ይመርጣል እንጂ ከሁሉም ጋር ወርዶ ጸብ አይገጥምም። ሰውን በሰውነቱ ውደዱ፣ አክብሩ። ነገር ግን አንዳንድ ሰው የሰውን ልክ አያውቅም፣ ቢያውቅም አይጠነቀቅም። ከሚያንሱ ጋር መጣላት እናንተንም ማሳነስ ነውና ለጸብም ሆነ ለክርክር እኩያችሁን ምረጡ።
ዱንያ ማለት ፈተና የበዛባት የውሸት ዓለም ነች። ዛሬ ተደስተህ ነገ ታለቅሳለህ። ዛሬ አግኝተህ ነገ ታጣለህ። ፈተናዎችን ሁሉ አልፌ ጥሩ ደረጃ ላይ ነኝ ብለሽ እፎይ ስትይ ድንገት ያላሰብሽው ችግር ይከሰትና መጨነቅ ትጀምሪያለሽ። ነገሮች አይሳኩልኝም ብለህ ተስፋ ስትቆርጥ ድንገት አላህዬ ያላሰብከውን ነገር አምጥቶ ይሰጥህና ጨለማ የሆነው ኑሮህ በብርሃን ይደምቃል። ብቻ ምን አለፋችሁ ዱንያ ማለት ጤዛ ነች። ስታስከፋንም ሆነ ስታስደስተን አልሐምዱሊላህ ብለን ለጌታችን ምስጋና እናቅርብ።
እስኪ ማን ነው ከኛ ውስጥ ነገራቶች ሲደራረቡበት፣ ጉዳዮች ሲያስቸግሩት፣ ሐዘን ሲበረታበት ብቻውን መሆን ማይፈልግ? ከሰዎች እንርቃለን። ማንንም መስማት ማንንም ማየት አንፈልግም። ከማንም ጋር መሆን አያስደስተንም። ብቻችንን መሆን እንመርጣለን። ወዳጄ፣ አንዳንድ ስሜቶችን መግለጽ አንችልም። አንዳንድ ጉዳዮችን ማብራራትና ማስረዳት ይከብደናል። አንዳንድ ሐዘኖችን ማንም አይረዳንም። ሰዎችን እንፈልጋለን፣ የሚረዳንን በእጅጉ እንፈልጋለን። ግና ማንም ሊረዳን አይችልም። እጅጉን የሚቀርቡን እጅጉን የምንቀርባቸው ሰዎች እንኳን አለመረዳታቸው እጅጉን ያሳምመናል። ያኔ ከሰዎች እንርቃለን፣ ብቻችንን መሆን እንመርጣለን፣ ብቻችንን መሆንም እንፈልጋለን። ከኛ ጋር ረጅሙን ጊዜ የሚያሳልፈው ስልካችንን እንኳን እንተወዋለን። ወዳጄ፣ አንድ ነገር ልንገርህ፣ ምናልባት ልብህን ያረጋጋው ይሆናል። የጌታህ ቃል ነው። ወአሲሩ ቀውለኩም አው ጅሃሩ ቢህ ኢነሁ ዓሊሙን ቢዛቲ ሱዱር። ንግግራችሁን ከፈለጋችሁ በሚስጥር ከፈለጋችሁ ከፍ አድርጋችሁ ተናገሩት። አላህ ብሎ ማለት አላህ እኮ ልብ የቋጠረውን የሚያውቅ ጌታ ነው ይልሃል። አላህ ልብ ላይ ያለውን ሳትናገር ያውቅልሃል። አላህ ስሜትህን ይረዳሃል። አላህ ያለህበትን ሁኔታ ያያል። ያ አይበቃም ወንድሜ? አላህ ከመናገርህ በፊት ልትናገር ያሰብከውን አላህ ያውቃል። ልብ ላይ የወደቀውን ሐዘን ልብህ ላይ ከመውደቁ በፊት ያውቃል። ያ አይበቃም? ይሄ ልብህን አያረጋጋውም?
ከፈገግታዬ ጀርባ እልፍ ህመም አምቄ፣ ጥርሴን ብልጭ ባረግ ብሶቴን ደብቄ፣ የውስጤን ሳያውቁ ኑሮዬን ሳይኖሩ ደልቶት ነው በማለት በግምት አወሩ። ተዋቸው።
እቴ ባለፈው ትላንትሽ አትኑሪ። በደረሱብሽ በደሎች በማወቅም ይሁን ባለማወቅ የፈጸምሻቸው ስህተቶች ዛሬሽ እንዲያጨልሙት አትፍቀጂ። በጌታሽ ላይ ፍጹም የሆነን መወከል ተወከይ። ጌታሽም መወከልሽን የሚያህል መልካም ነገር ይሰጥሻል። እቴ ልብሽ የደነገጠለትን ብቻ አታሳጅ፣ ይልቁን ለልብሽ ሰላም ሊሰጥ የሚችለውን ምረጭ። እቴ እንባ አታጠራቅሚ፣ ውስጥሽን ማጽዳት እየረሳሽ ላይሽን ብቻ አትኳኳይ። እቴ በወላጆችሽ ላይ ቂም አትያዢ፣ ዋጋሽን ስላላሳዩሽ በክብራቸው አትረማመጂ። እወድሻለሁ ስላላሉሽ ይጠሉኛል ብለሽ አትደምድሚ። እቴ የጸጸት ዕድሜ ረጅም መሆኑን ነበር እጅግ ቅርብ መሆኑን ለመረዳት ብዙ ስህተት አትስሪ። ዋጋ ከከፈሉትም ተማሪ። እቴ በምግባርሽ ለገላሽ ዋጋ ታወጫለሽና ልብ በይ። የምወድሽዋ በጌታሽ እዝነት ተካበሽ በስሜትሽ ታንቀሽ አትሙቺ። የምወድሽዋ ልብሽን ጠብቂ። እቴ ራስሽን መቅጣት ካልፈለግሽ የሞተ ልብ የተሸከመ ሰው አታፍቅሪ። ፍቅር በአጋጣሚ ነው የሚከሰተው ብለሽ የምትሞግቺ ከሆነ መልካም ሰዎችን ልታገኝባቸው የምትችይባቸው አጋጣሚዎችን አሳድጂ። ፍቅርን በማሳደድ ማግኘት አይቻልም የምትይ ከሆነ ሌሎች ወደ አንቺ እንዲሰደዱ የሚያደርጋቸውን ስብዕና ገንቢ። ጥሩ ስብዕና ስላለ ብቻ ጥሩ አፍቃሪ ማግኘት አይቻልም የምትይ ከሆነ ጥሩ አፍቃሪ ለመሆን ታገኝ። ጥሩ አፍቃሪ ብቻ መሆን ጥሩ ፍቅር አያስገኝም የምትይ ከሆነ የአላህን ምርጫ ጠብቂ። የፈለግኩትን ሳላገኝ አላህ የመረጠልኝን ለመውደድ የሚያስቸግረኝ ይመስለኛል የምትይ ከሆነ ጽንፍ የወጣ ራስ ወዳድነትሽን አደብ አስይዢው። እኔ ራስ ወዳድ አይደለሁም ብለሽ የምትከራከሪ ከሆነ ራስሽን ካልወደድሽ ሌላም ሰው መውደድ እንደማትችይ እወቂ። ራስ ወዳድነት መጥፎ ነው የምትይ ከሆነ ራስን መውደድ ማለት ራስን ለጀሃነም አለማመቻቸት እንደሆነ ልብ በይ። እሞክራለሁ የምትይ ከሆነ በአላህ ላይ ተስፋ አድርጊ። ግድ የለሽም፣ ያጣሽውም የሚበጅሽ ያገኘሽውም የሚጠቅምሽ ስለመሆኑ እርግጠኛ መሆን አትችይም። የሆነ ሰዓት ይደክምሃል፣ ተነሳሽነት ይወርዳል። ጠብር ክፍ ስትልላቸው የነበሩ ጉዳዮች ምንም ይሆኑብሃል። የስልቹነት በትረ ስልጣኑን ትቆናጠጣለህ። ምንም ለማድረግ ያስጠላሃል። ስለሚሰማህ ስሜቶች ለመግለጽም ለማስረዳትም ግራ ትጋባለህ። የሆነ ጊዜ ላይ ብዙ ዘመን የረሳኸውን ልብህን ስታገኘው፣ ሰዎችን ተደግፈ ያለምከው ህይወት እንዳልሆነ ሲሆን፣ ብዙ ፍሬ ያፈራሉ ብለህ ባልካቸው ሩጫዎች ውስጥ ሮጠህ ውጤቱ እንዳሰብከው ሳይሆን ቀርቶ ፋይዳ የሌለው ነገር ሲሆንብህ የመጥፎ ስሜቶች መናኸሪያ ትሆናለህ። ይህ ህይወት ነው። ራስህን እያስታመምክ ካልሆነ የማትኖረው። ጮክ ብለህ ለማልቀስ እንኳ ሰዎችን ልትሳቀቅበት የምትችልበት ይህ ህይወት ነው። ካላሰብከው ካልጠበቅከው በኩል የምትጠገንበትና የምትደሰትበት ይህ ህይወት ነው። ፈጽሞ የማይገባህንና ልታለመው የማትችለውን ማንነት ተላብሰህ ልትገኝ ትችላለህ። በቅ ስትዝል ስብርብር ድክም ስትል እንደምንም ሞተህ ተማሙተህ ወደ ጌታ ሸሽ። ነፍስያህ ብትታገልህም እንደምንም እየዳህክ ወደ አላህ ተንፋቀቅ። አስቀያሚ ስሜቶችህን ነክሰህ መራር እውነታዎችን ውጠህ ቁስሎችን ይዘህ አፈር ድሜ ልሰህም ቢሆን ወደ አላህ ለመሸሽ ሞክር። አንዳንዴ ሰዎች መዛልህን መድከምህን ስታረዳቸው የበለጠ ሊቀብሩ ይችላሉ። የወደቀ ዛፍ ምሳር ይበዛበታልና ምንም እንኳ መጥፎ ስሜቶች ቢሰሙህም ጨርሰህ ሰዎች ላይ አትውደቅ። ለግራ መጋባት መፍትሄው ለመረዳት ግራ ካጋባህ ጌታ ዘንድ ነውና እየተጨማለክም ቢሆን እርሱ ጋር ተሸሸግ። ወደድክም ጠላህም ፈልገኸውም ብትሄድ ሳትፈልገውም ብትሄድ የሚያዝንልህ አላህ ብቻ ነው። የምወድህዋ አብሽሩ፣ ሰላም ለልብህ፣